የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች አድናቂዎቻችን በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። እንግዲህ በያላችሁበት ሁላችሁም እናንተ ሰላማችሁ ብዝት ከክፉ ነገር ይጠብቃችሁ፣ ከድንገተኛ አደጋ ከመጥፎ ነገር ሁሉ ይሰውራችሁ። ሁሌ ዱዓ አድርጉ። እናንተም እንግዲህ ዛሬ በጣም የሚገርምና አሳዛኝ የተባለ ክስተት ልነግራችሁ መጥቻለሁ ፊታችሁ። እንግዲህ ኢንሻአላህ ማንኛውም ሰው ተፈጥሯል፣ መሞቱ ግድ ነው፣ የማይቀር ነው። ነገር ግን ባልሆነ ወይም ደግሞ ድንገተኛ ብድግ ብሎ በሆነ ነገር ሲሞት ሰውየው ያሳዝናል። በጣም በጣም ልብ ይሰብራል፣ ያማል። እኔ በጣም ነው ልቤ የተሰበረው፣ በጣም ነው የተሰማኝ። እንግዲህ በዚህ 2 ቀን የሰማችሁት ነገር አለ። ትላንትና አካባቢ ነው። እንግዲህ እንጃ ምን እንደምንለው፣ አይ የሰው ልጅ ከንቱ መናነን እኮ፣ በዛ ላይ ክፋታችን፣ ሰው ለሰው ክፋት፣ ሴራ፣ ተንኮል ለሰው በሰው በቃ በጣም አስቸጋሪ ነው። በቃ በጣም አስቸጋሪ ነው። ስለዚህ ወንድም እህቶቼ በቻልነው አቅም ለሰው ክፋት አንሰብ፣ ለሰው መልካም እንኳን ባንሆን ክፉ አንሰብባቸው። በቃ ስራችን ይጥለናል አንድ ቀን፣ ስራችን አንድ ቀን ይጎዳናል። በጣም ነው የሚያሳዝነው። እንደው በጣም በጣም ወላሂ ነው የምላችሁ፣ በጣም ነው የሚያሳዝነው። በባለፈው የሰው ልጅ መከራና ስቃይ ችግር እየተፈራረቀበት ነው ያለው። ጦርነት፣ ረሃብ፣ ችግር፣ ባለፈው ደግሞ የመሬት መንቀጥቀጥ፣ በውጭ ዓለም በአውሮፓ ሀገር የምናየውን እዚህ በቃ በተግባር እያየን ነው። አሁን ለምን ስራችን በጣም አስቸጋሪ ይሆናል። ፈጣሪያችንን እናምጻለን። ለፈጣሪያችን ተገዥ አይደለን። ለሰዎች መልካም አናስብም። ለሰው አናዝንም። ይህ ሁላ ችግር ሳያንሰን ሰውን ለማጃጃል፣ ሰውን ለማበላሸት ሴራ ማሴር፣ ተንኮል፣ መተት፣ ሲህር፣ ድግምት ለሰዎች እየፈለፈልን ለሰዎች ሰዎችን ለማጃጀልና ሰዎችን ገንዘባቸውን ለመዝረፍ፣ ሰዎችን በቃ ራቁታቸውን ቀርተው እንዲያብዱ ለማድረግ ብዙ ጥረት እናደርጋለን። ይህ ለምን ይሆናል? በቃ አይሁን። ነገ ሟች ነን። ብንሞት ብንኖር 30፣ 40፣ 50 ዓመት ነው፣ አለቀ። ከዛ በኋላ የእርጅና ዘመን ነው። ከዛ በኋላ መሞት ነው የሚሻለው። እንዴ ክፉ አንሰብ። ጆሮአችሁን ክፍት አድርጋችሁ ስሙኝ እባካችሁ። እንዴ እኔ በስንት ነው ልቤና ሀዘን የሚሰማኝ። በነገራችን ላይ ማስተር አብነት የተባለ ድንቅ ጀግና ሰው በጣም ፈጣሪ ነው የስራውን የሚሰጠው። በጣም ጀግና ሰው ነው፣ አንበሳ ሰው ነው። በደረሰው በጎፋ ወረዳ በደረሰው የመሬት መንሸራተት፣ የመሬት መደርመስ ብዙ ሰዎች፣ ብዙ እህት ወንድሞች አልቀዋል። አዛውንት ሕፃን አልቋል። በዛ ላይ በጣም መስዋዕትነት ከፍሎ፣ በጣም መስዋዕትነት አድርጎ ብዙ ስትሬቸሮችን ምኖችን የደከሙ ሰዎችን አስከሬኑን ሲያወጣ በጣም ብዙ አይን አይቷል። እንደዚህ አይነት ጀግኖችን ያብዛልን። ቅን ሀሳቢ፣ ለሰው መልካም ዋይ ያብዛልን። ይጠቀምበታል፣ አሁንም ይጠቀምበታል። ሰው ይወደዋል፣ ፈጣሪም ይወደዋል። ነገ ጠዋትም ስራው ያነሰዋል፣ ለክፉ አይሰጠውም። ስለዚህ ምንድነው የምላችሁ፣ እናንተ በሆነ ባልሆነው አትጨቃጨቁ።
በጎፋ ላይ የደረሰው ነገር በጣም ልብ በጣም እኔ አዝኛለሁ። ልቤ በጣም ተሰብሯል። ወላሂ እኔ ብሆን ባለቤተሰቦቼ ቢሆኑ ብዬ ነው ያሰብኩት። በቃ መሬት ተደረመሰብህ ወይም ደግሞ ናዳ አንተ ላይ ተደረመሰ ማለት ከነ ህይወትህ ይሄ ብቻ ቀርቶ እያልክበት የምትማጸንበት አጋጣሚ ነው የሚፈጠረው ማለት ነው። መሞትማ እንደ ሙት ችግር የለውም። ስቃይ ይኖረዋል። ወይ እግርህ ተይዞ ወይ ሰውነት የሆነ አካልህ part መሬቱ ይዞት ናዳው ይዞብህ እንዴት አድርገህ እንደምታወጣው በቃ ሰማይ ተደፍቶብህ ነው የምትኖረው ማለት ነው። ስለዚህ ደራሽ ወገን እስከሚደርስልህ አንተ ትቸገራለህ ወይም ትቸገሪያለሽ። ስለዚህ በጣም እኔ ልቤ ተሰብሯል። ወላሂ በጣም ልቤ ተሰብሯል። አዝኛለሁኝ። የመጨረሻ ነው ያዘንኩት። ልቤ ቅስሜ ስብር ያለው ድንገተኛ አደጋ በጣም ከባድ ነው። እናንተም ከድንገተኛ አደጋ አላህ ይጠብቃችሁ። በቻልነው አቅም መልካም እንስራ። አሁን በቃ ትውልዱ በጣም የተበላሸ ትውልድ ነው። ግማሹ በጦርነት፣ ግማሹ በሆነ በሆነ ነገር በቃ ህዝብ እያለቀ ነው። በድንገተኛ አደጋ፣ በድንገተኛ የሆነ ነገር፣ በኤሌክትሪክ፣ በብዙ የድንገተኛ ነገር እባካችሁ እባካችሁ እባካችሁ፣ እኔ ወላሂ ነው የምላችሁ፣ እባካችሁ። ስለዚህ እናንተ ማድረግ ያለባችሁ በቃ ፈጣሪያችሁን አንድ አንድ መለመን ነው። ከእንዲህ አይነት ከመጥፎ አደጋ፣ ከድንገተኛ አደጋ ፈጣሪ ጠብቀን እያላችሁ ሌት ተቀን ፈጣሪያችሁን ማስታወስ አለበት። ከፈጣሪያችሁ መራቅ የለባችሁም። በቃ ምንድን ነው የምንሰማው? መሬት ተንሸራተተ፣ ተናደባቸው ከነ ህይወታቸው። በቃ ተረዱኝ። በቃ በጣም ስሜታዊ ነው የምሆነው። ልቤ ተሰብሯል። እንዴት ነው ሰው ከነ ህይወቱ አፈር ሲጫነው የሚሆነው? ባካችሁ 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 ባካችሁ፣ ኧረ ባካችሁ አቡቱ ወደ ፈጣሪ እንቅረብ ባካችሁ። የራሳችን ስራ ነው እንደዚህ የሚያደርገን። ባካችሁ ተው፣ ነገ ጧት በእኛም ይመጣል። እባካችሁ ጎፋ ብቻ ሳይሆን ሌላም ቦታ ይከሰታል። ኧረ እባካችሁ እኔ መቼም ማሳሰቢያን በጣም ብዙ ጊዜ እየተናገርኩ ነው። ከፈጣሪ አንራቅ፣ በፈጣሪ እንመካ፣ በፈጣሪ እንዴት ታደርገን በቃ ሌት ተቀን ነው። ስለዚህ ክቡራንና ክቡራት ቤተሰቦች እባካችሁ እባካችሁ፣ እኔ ልቤ ተሰብሯል። በጣም ልቤ ነው የተሰማኝ። በጣም ተሰውር ያለሁ እኔ እንጃ ወላሂ ማወራውን ማላውቅም። በጣም ይቅርታ ጮህኩባችሁ። እንግዲህ ክቡራንና ክቡራን ቤተሰቦቼ የሚሆነው ነገር ምንድን ነው? እናንተም ወደ ፈጣሪያችሁ ተቃረቡ። ለእኛም ዱዓ አድርጉልን፣ ለእናንተም ዱዓ አድርጉ። በጣም ጮህኩባችሁ፣ ይቅርታ ብያለሁ። ለዛሬ የነበረኝ ፕሮግራም በዚህ ይጠናቀቃል። ልቤ ግን እንደተሰበረ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።